ደጃፍ ላይ እንገኛለን። ዶክተር ዳዊት ወንድማገኝ አብሮኛል። እንኳን ደህና መጣ።
እንኳን ደህና ቆየኝ። እንደ
Nice, thank you። ጠላ መጠጣት ይቻላል። አንተ ግን የጠላ ወዳጅ አይደለም መሰለኝ።
የጠላ ወዳጅ ነኝ፣ ግን በጠዋቱ በ2 ሰዓት ሊሆን አይችልም።
ይህን ምስል እንድናወጣው ፈርደናል። Nice። ዶክተር ዳዊት ወንድማገኝ አለማወቅ የሚል ሁለተኛ ልቦለድ ድርሰቱን፣ ልቦለድ መጽሐፉን በቅርብ አሳትመሃል። Late bloomer ልትባል የምትችል ደራሲ ነህ እና ምክንያቱም በጣም በጉልምስና እድሜ ላይ በጣም በቅርብ በተከታታይ ሁለት ልቦለዶችን ለንባብ አብቅተሃል እና በራስ በዲዛይን ነው መጀመሪያ ሕክምና፣ ከዛ እንደዚህ አድርጌ፣ ከዛ እንደዚህ አድርጌ፣ ከዛ ደግሞ ወደ ድርሰቱ ዓለም እመጣለሁ የሚል ነው ወይስ የሌሎች ነገሮች ግጥምጥሞች ነው ይሄን ያደረጉ? ይገርመኛል። ምክንያቱም ብዙ ሰው እንደዛ አይሆንለትም።
አይደል? አይ፣ የሚመስለኝ እኔ አጋጣሚ ነው ማለት መቼም እኔ አሁን ራሱ ደራሲ late bloomer የሆነ ደራሲ ነህ የደነገጥኩኝ ነው። ነኝ እንዴ ደራሲ?
እያየሁ ነው።
ሆንኩ እንዴ ማለት ነው እያልኩ።
ሆንክ ሁለተኛ መጽሐፍ እኮ።
አይ ነው፣ በአጋጣሚ ነው ይመስለኝ። እጽፋለሁ ብዬ አላስብም ነበር። ከዚህ በፊት አውርተን እንደሆነ አላውቅም። ልጅ እያለሁ ግጥም ግጥም ምናምን እንደዚህ አለ፣ high school ሆነን ምናምን ግጥም ውድድር ምናምን እንደዚህ እንወዳደራለን እና ግጥም ምጽፍ የምችል ይመስለኝ ነበረ እና የሚችል መስለኝ የሆነች ትንሽ የግጥም መጽሐፍ ጻፍኩኝ። የጻፍኳቸውን ትምህርት ቤት ሆኜ የጻፍኳቸውን ሰበሰብኩና አወጣኋት። አሁን አለችኝ እኮ፣ ሳያት አፍራለሁኝ። አሁን ማለት ምን ሆኜ ነው ያሳተምኳት እላለሁ።
ለምን?
ማለት ድፍረት ነው እላለሁኝ። እና አውጥቼ እሱን ለማውቀው ሰው ሁሉ ሰጠሁኝ እና በኋላ መልሼ መልሼ ሳየው ሀሳቦቹ ጥሩ ናቸው። ለነገሩ ችግሬ የቋንቋና ምናልባት ግጥም ትክክለኛው form ላይሆን ይችላል። እኔ ሀሳብ እንትን ለማለት የሚለውን እሱ አንድ ነው። ሁለተኛ ይሄ አሁን ምንድን ነው መጣጥፍ essay ምናምን ጦማር ምናምን እሱ አሁን እዚህ ጋር ብትለኝ ምንም ቁጭ ብዬ 30 ደቂቃ ውስጥ በጣም ጥሩ essay ልጽፍ እችላለሁ። እኔ ከድሮ ጀምሮ እሱ እንዳለኝ አውቃለሁኝ እና ስለዚህ በዛ መልክ ብጽፍ ይሻላል ወይ እንደዚህ እንደዚህ እያልኩ ሳስብ ያው አለመኖር ሰው ደግሞ አያነብም ማለት እንደዚህ የሆነ ጠጣር ጽሁፍ ብዙ የሰውን ፍላጎት የሚስብ ነገር ደግሞ አይደለም። ስለዚህ የሆነ በታሪክ ነገር ቢሄድ ምን ይመስላል ምናምን በሚል አለመኖር ተጻፈ። አለመኖርን ከጻፍኩ በኋላ ብዙ feedback ሳገኝ እንትኑ ማለት በሰው ዘንድ ያለው ተቀባይነትና የመጽሐፍ ውስጥ ጥራት በእኔ በራሴው እይታ በጣም ይራራቃሉ። እውነቱን ለመናገር በጣም ተቀባይነት አግኝቶ ነበረ።
በጣም ተቀባይነት አግኝቶ ነበር።
ግን በጣም ደግሞ የተሻለ መሆን የሚችል መጽሐፍ ነበር፣ በቋንቋውም በተለያየው መንገድ። ግን ተቀባይነት ካገኘ ምናልባት ሀሳቦችን ማስተላለፊያ መንገዱ ከተወሰነ story ጋር ማያያዝ ነው ማለት ነው የሚሆነው። ግን የተሻለ መጽሐፍ እችል ይሆን በሚል ነው ይሄኛው የተጻፈው እና ግን ተገጣጥሞ በአጋጣሚ ነው እንጂ መቼም ቢሆን እንደዚህ መለያዬ ይሆናል ጽሁፍ መለያ። አሁን ሰው እንደዛ ሲለኝ የምር እንትን እላለሁ ማለት እንደዚህ ሆነ እንዲህ እላለሁኝ እና አሁን ነው እየገባኝ ያለው እንትኑ ኃላፊነቱ።
እምልህ በጣም at a young age 10ዎቹ 20ዎቹ ውስጥ ሆኖ ድርሰት ሞክረው ሁለት ሶስት ድርሰት ደግሞ ወይ አልታተም ብሏቸው በእንዲህ አይነት ሂደት ነው ብዙ ጊዜ ደራሲዎች የሚመጡት። ከዛ ደግሞ ከተለያየ ከሕክምና፣ ከሕግ ወይም ከሌሎች ሙያዎች ደግሞ ደራሲነትን ደርበው የሚሰሩ አሉ ልክ እንዳንተ። So ከመጀመሪያው ቅደም ተከተሉን አስቀምጠው አልነበረም ማለት ነው።
አልነበረም። ምንም ቅደም ተከተል አልነበረውም። በቃ እኔ ሐኪም ነኝ፣ አክማለሁ። በቃ እሱን ነው ማለት ሐኪም ስሆን እንዳስቀምጨው አይደለም ማለት የሆንኩት ነገር እሱ ስለሆነ ነው። እና ይሄ ግን nice surprise ማለት ለራሴ ማለት ነው። ጥሩ ነው ማለት።
ደስ የሚል ነው።
በጣም ደስ ይላል። አዲስ አዲስ ህይወት ነገር ይሰጣል። እና ደጋግመህ ደግሞ እድሜን ስለጠቀስክ አመሰግናለሁ።
አልወጣኝም እኮ እድሜ፣ እንትኑን ነው category ውን። ሌላ የሚገርመኝ ብዙ ጊዜ እንግዲህ ከተለያየ ሙያ ደራሲዎች አሉ እና ሕክምና ያንተ አጠቃላይ አስተባብሬ ሳስባቸው ሕክምና ሐኪም ነህ፣ መምህር ነህ፣ ከዛ ደራሲ ነህ፣ የአደባባይ ሞጋች ልልህ እችላለሁ። ማለት ማህበራዊ ሂስ ላይ በደንብ አይሃለሁ እና ብዙ ጊዜ እንዴት እንዳቀናጃቸው wonder አደርጋለሁ እነዚህን ነገሮች።
እንትን አይመስለኝ፣ ምንድን ነው እድሉ በጣም ጥሩ ነው እኮ አሁን ያልከው። እኔ አሁን አስተማሪ መሆን በጣም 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 መታደል ነው። እኔ በጣም ነው የምወደው አስተማሪ መሆኔን ማለት ነው። ምክንያቱም ሁል ጊዜ ከወጣቶች ጋር ትሆናለህ ማለት ትልቅ ሰውም ታስተምር ትችላለህ፣ ግን ከወጣቶች ጋር ሁል ጊዜ መሆን ከጊዜ እንዳትርቅ ያደርግሃል። አንድ ለራስህ ማለት ነው። ማለት ሁል ጊዜ አለ ማለት የነበርክበትና የሌለህበት ጊዜ አይኖርም በትልቁ በጊዜ ውስጥ አይደለ? ስለዚህ አለ ማለት ነው። አንድ ቦታ ሆነ ግን ጊዜን ታያለህ። ሲመጣ ሲያልፍ፣ ሲመጣ ሲያልፍ በጣም ብዙ ነገር ማስተዋል ይቻላል። ሐኪም ስትሆን ደግሞ ሰውነትን ታያለህ ማለት የሰው ልጅ ሲወለድ አይደል፣ ሲያድግ፣ በዛ በህይወት ውስጥ ሲያልፍ፣ ሲሞት ሁሉም ጋር አለ ማለት ያ ደግሞ በጣም የተለየ ሰውነት ምንድን ነው የሚለውን ይሰጣል። ሁለቱ ሲጋጠሙ honestly እንትን ብለህ ካስተዋልከው፣ ለማስተዋል ጊዜ ከወሰድክ የሁለቱ መገጣጠም ብዙ እድል ይፈጥርልሃል ለማስተዋልም ለፈጠራም እና ነገሮችን okay አያይዘህ ለማሰብ በጣም የሚጠቅም ነገር አለው።
ይመች።
Once ደግሞ መጽሐፍ ከጀመርኩ በኋላ አሁን ምንድን ነው የእንትኔን አቅሜን ጨመረው። አሁን ምንም ነገር አላልፍም ማለት ሲሄድ ስሰማ ሳልፍ ሌሎች ሰዎች ሳይ input ነው እና ምንድን ነው ይሄ መኖር presence የምንለውን መኖሬን ጨመረው ማለት present እንደሆነ አድርጎኛል አለው ማለት ሁሉም ቦታ ላይ አለው።
Input ነው። More present እንድትሆን።
አሁን እዚህ ሆኜ ይሄን እየተነጋገርን ነው፣ ምን እያደረግን እንደሆነ አውቃለሁ። ግን I'm in it ማለት ምንም እንትን የለኝም።
እሱ ድርሰቱ ያን ጨምሮልሃል ማለት ነው።
ያን ጨምሮልኛል።
Wow
ምክንያቱም እንትሙ በጣም ጥሩ ነገር ነው present መሆን አይደል?
አዎ፣ በጣም ሁሉም ሰው ሁሌ የሚታገለው ነገር ነው ለመሆኑ።
መኖር በጣም በጣም ሁሌ የምንታገለው ነገር ነው እና እነዚህ መጣመራቸው የተለየ አንጻራዊ እንትን አሁን ቅድም ካልከው ማለት ደራሲነት ሞክሬ ምናምን ቢሆን ሊሆን የሚችለው ምናልባት ቀደም ብዬ በወጣት ነገር በነበርኩበት ጊዜ አይ በቃ አልተሳካልኝም ብዬ ልተወው ሁሉ እችል ነበር ማለት ነው የሚሆነው አይደል?
ገባኝ። አዎ።
ይሄኛው ግን እንትን አደረገኝ ማለት አሀ ለካ ማለት ማየት ይቻላል ለካ ማለት የሁሉም ነገር ውስጥ ለካ አለን ማለት ይሄ እንግዲህ ስናስተውለው ሰው ሁሉ እየኖረ ነው አይደል? እንትን እኮ ማለት ቲያትር ነው እኮ አይደል?
አይ ነው።
ማለት ጠዋት ተነስቶ ሰው ይሄዳል ይመጣል። ዝም ካየኸው amazing ነው ማለት ከዛ ውስጥ ብዙ ደግሞ የምትይዘው የምትስበው ነገር አለ።
አይ ነው። እሱን ስታነሳ ምን አሰብኩ መሰለህ? እንግዲህ እንደ ቅድም እንደነገርከኝ ቀስ እያልክ የጀመርከው ነገር ነው እና የአለመኖር ተቀባይነት የንባብ መጠኑ surprise አላደረገህም?
የመጨረሻ አሁን ድረስ ያደርገኛል ማለት ለመሰለ እንትኑን እኔ ከዚህ በፊት ነግሬሃለሁ። እኔ ራሴ ማለት ደግሜ አንብቤው በጣም ቸር ከሆንኩኝ 6 ልሰጠው እችላለሁ ከ10 እኔው ራሴው ማለት በጣም የተሻለ መጽሐፍ መሆን ይችላል። ቋንቋው በጣም የተሻለ መሆን ይችላል። ማለት ባለማወቅም በቸልተኝነትም እና ስጽፈው በነበሩ ደግሞ personal የኔ የግል የህይወት ገጠመኞች ምክንያት ብዙ አልተጨነቅኩበትም። በዛ ምክንያት ጎዶሎ ብዙ ነው ማለት ሁሉ መጽሐፍ ጎዶሎ አለው፣ ግን አለመኖር ጎዶሎ በዛ ሊል ይችላል የሚል አለኝና ተቀባይነቱ ሳየው በጣም አሁን ድረስ ይገርመኛል። አሁን ይሄ ከዚህ ጋር ብትለኝ አሁን ይሄኛው በጣም የተሻለ ነው ብዬ አምናለሁኝ። ተምሬ የጻፍኩት እኔም ያደረግኩትን ጥረት ሳየው ለዛኛው ካደረግኩት በጣም ብዙ እጥፍ ጥረት አድርጌያለሁ ለዚህኛው። ስለዚህ መሻሻሎቹ ለእኔ ይታዩኛል በተለያዩ በዚህ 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 ብል ማለት ነው። ግን አሁን ሰዎች ሁለቱንም አይተው በቃ ያኛው በጣም romantic የሆነ እንትን አላቸው ሰዎች ላለመኖርና በጣም ይገርመኛል።
ይገርማል። አዎ ብዙ ጊዜ በተለይ የጥበብ ስራ ላይ የሚያጋጥም ነው።
ያ
ተሻሽዬ መጥቼበታለሁ ባሉት ነገር አይደለም። በጣም አብዛኛውን attachment የሚፈጥሩት በሚገርም ሁኔታ አለማወቅን በ first person ሴት ገጸ ባህሪ ነው የጻፍከው።
አዎ በጣም የሚገርም ነገር ነው።
እኔ ምልህ አዲስ ነገር አይደለም እና ለምንድን ነው በ first person ሴት መጻፍ የመረጥከው? ምልህ ከአንተ ተቃራኒ ቦታ ላይ ያስቀምጣል እንደ ደራሲ experience የተለየ ነው።
አዎ አዎ
ወንድ ነህ፣ ያን ነገር ለምን ምርጫ እንዲሆን አደረከው?
ሁለት ነገር ነው። በጣም ሆን ብዬ ነው ያደረግኩት።
እሺ።
ምንም በደንብ አስቤበት ነው ያደረግኩት። በአጋጣሚ ሆን አይደለም። በ first person የሆነበት ምክንያት የአለመኖር አንደኛው ጉድለት የሚመጣው በሰማኋቸውም ሀሳቦች በኋላ እኔም ሳየው የባለ ታሪኮቹና የደራሲው ግብግብ አለው አለመኖር ማለት ያልተገለጠ ሲመስለው ደራሲው ይገባና ራሱ ይለዋል፣ እንዲህ ሆኖ እንዲህ ሆኖ እንደዚህ ሀሳቡን ምናምን ይላል። እና እኔ ደግሞ የምጽፈው ነገር እንደው ጠቅላላ እንትኑ አውዱ ሀሳብ ነገሮች እንደሆኑ አውቃለሁኝ። ስለዚህ ላመልጠው አልችልም። ይሄንን ማለት በ second person ምናምን ብጽፍ ይሄንን ወጥመድ ላመልጠው አልችልም። ገጸ ባህሪዎቹ አልገለጹልኝም ብዬ ካሰብኩ ላልገባበት አልችልም እና ተመሳሳይ ነገር ነው።
አዎ።
ስለዚህ አልኩኝ የተለመደ ባይሆንም ለእኔ ማለት ነው እና በተወሰነ መልክ ከባድ ቢሆንም በ first person ባረገው ያንን ወጥመድ አልፈዋለሁ። ስለዚህ የራሴ ሀሳብ የደራሲው ሀሳብ የከሌ ሀሳብ የሚል አይኖረውም። በገጸ ባህሪው ይሄዳል።
ይገርማል። እኔም ብዙ ጥያቄዎች ያሉት ብዙ እዚህ በቆይታችን እንዳለ የገጸ ባህሪን ሀሳብ ያንተ ሀሳብ ያንተን ሀሳብ የገጸ ባህሪ እያደረኩ ልቀላቅል እችላለሁ። እንደዛ ነው ንባቤም እንደዛ ነበር እያነበብኩት የተሰማኝ። So እንደዛ ነው ራሱ ለሚያነበው ሰው ደራሲውንና ገጸ ባህሪውን የማምታታት እንደ መጥፎ ነገር አላየውም በእርግጥ፣ ምክንያቱም ሙግቶች ዋና ሀያል የድርሰቱ አካል ስለሆኑ ያንን ነገር እንዳንተወው ደራሲውን እንዳንረሳው ይጋብዙናል ብዬ አስባለሁ። First person ሲሆን ደግሞ እኔ እያልክ ደራሲ ሲያወራ ያንን ይጋብዛል ብዬ አስባለሁ። ሌላ የገረመኝ ግን በአለመኖርም ላይ አለማወቅም ላይ ሴራ አልባ ሊባል በሚችል ደረጃ የሚታዩ ናቸው የአንተ ድርሰቶች።
አዎ።
ቢኖሩም ሴራዎቹ በጣም ስስ ናቸው።
አዎ።
ዋና የድርሰትህ አካል እንዲሆኑም አትፈቅድላቸውም። እኔ deliberately ነው አትፈቅድላቸውም ያልኩ፣ ምክንያቱም ሴራዎቹን አያቸዋለሁ።
አዎ። አዎ።
በተለይ እኔ እንደ ጸሐፊ potential ሴራዎቹን አያቸዋለሁ፣ ግን አትፈቅድላቸውም።
አዎ።
So ምንድን ነው በተለይ እንድታነሳልኝ የምፈልገው ሙግት የድርሰቶቹ ዋነኛ ባህሪ ከመሆናቸው አንጻር ሴራዎች ሙግቶቹን እንዳያደበዝዙ ብፈልገህ ይሆን?
በጣም ትክክል ነው ዴቭ አሁን ያልከው። ምክንያቱም እኔ መድረስ የምፈልገው ነገር ማለት ወደፊትም ስጽፍ መድረስ የምፈልገው ነገር አይቻልም እንጂ ቢቻል ሰው ውስጡ እንዲገባ ማድረግ ነው። ማለት የብዙ ሴራዎች አወቃቀር ውጫዊ ነው አይደለ? ውጭ ላይ ነው እና እንደ ማህበረሰብም እንደ የእኛንም ወስደ ዓለምንም ብታየው ይሄ ውጫዊ surface ላይ የሆነ ሴራ ተኮር መሆን የህይወትን ምንነት በጥልቅ የሰውንም ምንነት በጥልቅ እንዳንረዳው እያረገ ሰውን የማቅለል አቅም አለው የሚላለኝ እንደዛ ብዬ አስባለሁ። ልክ ላልሆን እችላለሁ፣ ግን ሰው በመጀመሪያም በመጨረሻም ውስጡ መግባት መቻል አለበት። ራሱን ማየትና ማወቅ አለበት እና ውስጣችን ካለው ሴራ በላይ ውጭ ላይ የለም ብዬ አስባለሁ። ስለዚህ ላመጣው ፈልግና ከለክለዋለሁ ማለት አሁን ይሄኛውም ያኛው እንደውም ይሻላል፣ ይሄኛው ይብስበታል ጭራሽም አይደል?
አዎ።
በጣም ነው የምገፋው ማለት ይታወቀኛል። ለራሴ ጭንቅላቴ ሲገፋው በጣም ይታወቀኛል። መምጣት የሚችሉ ናቸው እንዳልከው፣ ግን በተወሰነ አልቻልኩትም።
ያ
ያኛው ማድረግ የመፈለግ ፍላጎቴ ያኛው ምኞት ይገፋቸዋል እና ግን ከሰው ደግሞ መልስ ሳይ ጥሩ ነገር ነው ብዬ አሰብኩ።
ያይልባል።
ማለት እንትን ያደርጋል ሰው ማለት ትንሽ struggle ያደርጋል።
አዎ ሲጀምር struggle ያደርጋል። በቃ አሁን ይሄ ያንተ ዘይቤ ሆነ እኮ። አሁን የሁለተኛ መጽሐፍን ሳነበው አሁን ይሄ ጥያቄ የመጀመሪያ መጽሐፍም ላይ ይመላለስብኝ ነበር።
ዘይቤ ሆነ ያ
ከዛ አሁን ሳየው ልክ በቃ ብዙ የሚያስታውሱኝ ይሄ የግሪክ philosophy ላይ የ early Greek philosophy ላይ ያሉ dialogue ኦችን፣ ከዛ ደግሞ modern literature ም ላይ እንደዚህ dialogue ና ሙግት ክርክሮችን እንደ ዋነኛ መንገዳቸው እንደሚጠቀሙት በእኛ ሀገር ድርሰት ውስጥም በቃ ይሄ ያንተ ዘይቤ ነው ሊባል የሚችል ይመስለኛል።
አዎ አዎ
ስምስ በጣም ይገርመኛል። ስም አሁን የ character ስሞችን አሁንም deliberately በሆነ ሁኔታ እንዳይመጡ ትታገላለህ። ለምሳሌ ብቅ ያለባቸው ቦታዎች አሉ።
አለ።
ትግል እንደሆነ የማውቀው በዛ ነው።
አመለጠኝ ማለት እሱ ብቅ ያለበት ቦታ ላይ አሁን ራሱ ሳስበው ትንሽ ሁለቴ ብደግመው ኖሮ ፈልጋ ማለት ልወጣ እችል ነበረ።
Deliberate ሊመስል ይችላል።
ስም እኔ issue አለኝ ከስም ጋር። ስም ችግር ነው ብዬ አስባለሁ። ማለት ከብዙ ችግሮቻችን ዋና ከምንላቸው ችግሮቻችን መነሻው በስም ምክንያት የሚመጣ ነው።
Really?
አዎ፣ እንደዛ ነው የሚታይ።
እኮ ምን ይሆን?
ምክንያቱ
በጣም I'm curious.
አሁን እናንተ በአጋጣሚ ዳዊት ነን አይደል? እና ግን ምንም ልንሆን እንችል ነበር አይደል? ስለዚህ ስንወለድ ይዘን የምንመጣው ስም የለም ከጀነራል ከሆነው ከጥቅሉ ውጭ ማለት ነው። እና ከዛ በኋላ የስሞች ይሰጡናል። ዳዊት ነህ፣ ክርስቲያን ነህ፣ እንደዚህ አዲሱ ገበያ ነህ፣ መርካቶ ነህ፣ ምናምን ነህ ምናምን እያለ እነዚህ ሁሉ ስያሜዎች ናቸው። በማንነት psychologically form የሚያደርገው ከውጭ ወደ ውስጥ ነው። ውጭውን ባወቅህ ቁጥር ውስጥ እያስገባህ ነው እየሆንክ የምትሄደው። ስለዚህ ማንነት ሁሌም ሊለወጥ የሚችል ከውጭ ወደ ውስጥ የሚገባ ነው። ስለዚህ ስም በራሱ ችግር አልነበረው፣ ግን ምንን ፈጠረ? ማንነትን static አደረገው፣ fix አደረገው። ማለት
ተለዋዋጩ ነገር ላይ አንድ የማይለወጥ ነገር።
ተፈጥሮ አሁን አንተ ተፈጥሮ ዳዊት እኮ ብለን አንድ ሰው መሆን እኔ አሁን አንዳንዴ እላለሁ፣ እኔ አሁን አንድ ሰው መሆኔ ግርም ይለኛል። መልሰህ ከልጅነት የምሬ ከልጅነት ጀምረህ የሆንከውን ያደረግከው ያ ልጅና ይሄ ልጅ አሁን ምንድን ነው አንድ የሚያደርጋቸው?
I know.
ምንድን ነው? ለምንድን ነው የተለያየ ሰዎች ያልሆኑት? በጣም በራሱ fascinating ነው ይሄ በራሱ ማለት እንዲህ ብታየው አንድ ሰው ብዙ ነው፣ በጣም በጣም ብዙ ነው አንድ ሰው።
I know, I know.
በስም ምክንያት ግን fix እንደረጋለን። ስለዚህ እኔ ዳዊት ወንድማገኝ ስትል በቃ ዳዊት ወንድማገኝ ነው ማለት እና ያ እንትን ያጠፈዋል፣ ያጠፈዋል።
የማይለወጥ።
አንድ እሱ ነው ችግር። ሁለተኛው ግን እንትናችን ምንድን ነው ይሄ narcissism ኣችንን ይጨምረዋል አይደል? ስለዚህ somehow እናንተ ሁለታችንም ዳዊት ስለሆነ ከሌላ ሰው በተለየ የሚገርም እኮ ነው። ከሌላ ሰው በተለየ የመቀራረብ ስሜት አለ።
አዎ አለው። አዎ።
ማለት ከበደና ዳዊት ብንሆን ሊሆን ከሚችለው አይ ነው።
ከባድ ነው። I know፣ ይገባኛል።
እና ከዛ እኔ ብዬ ራሴ identify ያደረግና ከዛ ስም ጋር እምሞትለት ነገር ይሆናል፣ እምገልለት ነገር ይሆናል፣ የምጣላበት ነገር ይሆናል፣ የምወድበት የምጠላበት ከሚገባው በላይ ነው የሰጠነው። እንግዲህ ይሄ እንግዲህ የምንጠራበት ስም እንደ symbol ስለወሰድኩት ነው የምንጠራበት ስም።
ገባኝ።
ሁሉም ስያሜ ላያችን ላይ የሚመጣው ስያሜ ግን
Fixed identity ዎች እንዳሉ።
Fixed identity ዎች እንዳሉ ያስመስለናል። የለንም ግን fixed identity የለንም። ማንም ሰው fixed identity እስከ ኖርክ ድረስ fixed identity ሊኖር አይችልም። ምክንያቱም በእያንዳንዱ experience ሊለውጥ መለወጣችን አይቀርም። በዚህ experience ምክንያት እኮ እንለወጣለን ማለት ዛሬ ጠዋት ላይ ይህንን ፖድካስት የሰራን ሰዎች አልነበርንም። አሁን ይሄን ከሰራን በኋላ ግን ይሄን የሰራን ሰዎች ነን። በዚህ interaction ምክንያት እኔም አንተም ተለውጠን ነው የምንወጣው። ማለት ይሄ በምንም መልክ fix ልታደርገው የምትችል ሰው ማንነት የለም።
የብሔር ፖለቲካ one of the fixed identities ሰቅዞ በያዘው ሀገር ላይ ይሄ እይታ ይገርመኛል በጣም።
ለዛ ነው ዋናው። አሁን አየህ እኔ እንትን ፈሪ ነኝ እኮ፣ እፈራለሁ። እቀልዳለሁ እንዴ።
እሺ፣ አይ wow።
አይ ማለት እንዴ ጎማ በስም ትላለህ ትሞታለህ እንዴ።
በስም ነው የሚመች። እሺ።
እሱ ግን seriously ማለት እሱ ነው አንዱ አሁንን እንትን አለው ማለት ሁለቱ መጽሐፎች አላቸው undertone እኮ አላቸው፣ የፖለቲካ undertone አላቸው አይደል? እነዚህ መጽሐፎች። ይሄ እንደውም በደንብ አለው።
አዎ of course.
ግን እንትን attack ላደረገው አልኩኝ። ምንድን ነው ልመጣበት የምፈልገው አቅጣጫ symbolic እንዲሆን ነው የምፈልገው ማለት ግልጥ እንዲህ ማለት ግልጥ ሲል ለጸብ ይጋበዛል ሰው ለጸብ።
ግልጥ እንዲል አትፈልግም። ይጋብዛል።
ማለት ስም የሚለው ውይይት አሁን ጥሩ ውይይት ነው ማለት ምን ጸብ ነው እንዴ ምናምን እያልን ያለ ነው ተመሳሳይ ነገር ነው። ይሄ ነገር fixed አይደለም።
ያኛው ዝም ብሎ subtext ይሁን።
አዎ fixed ነገር አይደለም፣ dynamic ነው፣ የሚለወጥ ነው። ከውጭ ወደ ውስጥ exposure ኣችን ልክ የሚለወጥ ነው እያለን ነው። እና exactly hit ማድረግ የምፈልገው right ነው እሱኛውን problem ነው።
ለመናገር በተለይ መነጋገር፣ መከራከር፣ መሟገት እንደ የድርሰት element ብቻ ሳይሆን የግል ራሱ ዋነኛ እንትን ፍላጎትህ ይመስላል። እና ዞሮ ዞሮ ደራሲ ደግሞ story teller ነው የሚባለው፣ ታሪክ ተናጋሪ ነው። So የሆነ መነጋገርን መምረጥ ታሪክ እንዳትናገር፣ ምክንያቱም ታሪክ መናገር መናገር ነው፣ መነጋገር አይደለም። ታሪክ ተናጋሪ እንዳትሆን ያደረገ አይመስልም?
አድርጎኛል። እሱም የምፈልገው ነው። ቀጥሎ ያለኝ ችግር ማለት ነው። ከስም ቀጥሎ ያለኝ ችግር ታሪክ መናገር ላይ ነው ያለኝ ችግር።
እሱ ነው።
ምክንያቱም ታሪክን በምንናገርበት ጊዜ አሁንም ይሄ reductionist እንትን አለው፣ potential አለው አይደል? እኔ ይሄን አሁን ይሄንን የዛሬውን ልምዳችንን ብተርከው እኔ ነኝ፣ እኔ እንደተረኩት ነው የሚሆነው አይደለ? እኔ ስመጣ አርፍጄ የመጣው እንደዚህ ሆነ፣ ከዛ እንደዚህ ሆነ፣ ከዛ እዚህ የነበረውን ነገር በጠቅላላ ያጠፈዋል። ምንም እኔ ባየሁት ነው። አንተ ብተርከው እንደዛ ነው የሚሆነው፣ ሌሎች ሰዎች ብተርኩት እንደዛ ነው የሚሆነው። ስለዚህ የትኛውም ታሪክ ሙሉ የመሆን እድል የለው ሲተረክ ማለት ነው። ማለት አሁን የጦርነት ታሪኮች፣ የምንወዳቸው የጦርነት ታሪኮች ሊኖሩ ይችላሉ። ጎን ለጎን ምን እንደሆነ ምንም የምናውቀው ነገር፣ የአንድ ገበሬ ኑሮ ምን እንደነበረ የዛ ቀን እከሌ የሚባለው ገበሬ የምናውቀው ነገር የለን። እና ከሆነው በላይ ጠቅላይነት አለው ታሪክ ሲተረክ ማለት ነው። እና እድሉን እንትን ከዛ ውይይቱ ንግግሩ የሚሆነው እንትን ላይ ይሆናል አይደለ? እውነታ factuality ላይ ይሆናል። ግን በእርግጠኝነት መናገር የሚቻል ነገር አለ። በአግባቡ ሊዘገብ የሚችል ስላለ ተፈጥሮ ነው። መጥፎ ነገር አለ፣ እንደዛ ልንተርከው የምንችለው ግን ብዙ የሚያጎለውና የሚያስወጣው ነገር አለውና እያንዳንዱ በወጥነት የምናየው ነገር ሁሌ ምንድን ነው፣ እኛ በሕክምና tunnel vision እንላለን። ማለት እንደዚህ በዚች ውስጥ ባይህ እንዲህ ብዬ አያለሁ እና የማየው ነገር ዴቭ አለ፣ ጭንቅላቱ ላይ የጆሮ ማዳመጫ አድርጓል፣ speaker ኡ እንደዚህ ይታያል ብዬ ነው የምናገረው። ይሄ ሁሌ አይጠፋም። ታሪክ እንደዛ አይነት ችግር አለው ሲተረክ ማለት ነው። በአንጻሩ መነጋገር ምንን ያመጣል? ከእውነት በላይ ይወስደናል። እንደዛ ነው የማየው። ማለት ከእውነት በላይ ማለት እኔ የሆነ ነገር ይዤ ስሞግት፣ አንተ ይዘህ ስትሞግተኝ ሁለቱ ሙግቶች በራሳቸው አይወጡም። ምክንያቱም መሸናነፍ ሊኖራቸው አይገባም። አንደኛው ነገር እሱ ነው አለ የጥሩ ሙግት እንትኑ ውጤቱን የሚመስለኝ አሸናፊ አይኖረውም። ማለት በሙግት ሂደቱ ሌላ የሚሞገት ሀሳብ ይመጣል ነው፣ ሌላ ነገር የለውም። እና ወደ እኛ ሀገር ስመጣ ግን ሁሉም ነገር አሸናፊ ይፈልጋል። ማለት ሙግትም አሸናፊ ይፈልጋል፣ ካለ ሙግት አሸናፊ ይፈልጋል። ግን በመነጋገር ላይ የተመሰረተ ሳይሆን በታሪክ ላይ የተመሰረተ ይሆናል። ያ ሲሆን እውነት ላይ ለመድረስ በጣም ይቸግረናል። ከእውነት በላይ ግን መሄድ ያስፈልጋል። አሁን የምለው እውነት ላይ መድረስ አይቻልም እኮ። ስለዚህ ከእውነት በላይ እንዴት መሄድ ትችላለህ? ከእውነት በላይ መሄድ የምትችለው በ reason ነው። በ reason ለመሄድ ደግሞ መነጋገር ይፈልጋል። ታሪክ ብቻ ወጥ ከወሰድከው አይሆንም።
በጣም ምልህ እስከ ዛሬ ካለመኖርም ካለማወቅም ጋር በተገናኘ በደንብ ይሄ አጥብቀህ ያዝከውን የመነጋገር ዋነኛ element አድርጎ መስራትን explain የሚያደርግ ይመስለኛል። የሚገርመኝ ነገር maybe የአእምሮ ሕክምና ባለሙያ ስለሆንክም ሊሆን ይችላል፣ አንተ ትነግረኛለህ። ግን በጣም ተራ ተርታ የተባሉ ልብ ብለን የማናልፋቸውን ነገሮች እስክንፈራቸው ድረስ ታመጣቸዋል። ለምሳሌ አየሁሽ የሚል የህፃናት ጨዋታ ነፍስና ስጋን የማላቀቅ ጨዋታ ነው ብሎ ነው explain የሚያደርገው። አሁን እንግዲህ ይህን ነው የምልህ፣ በድርሰቱ ሲጠቀሰውን የገጸ ባህሪ አባባል ነው ማመጣበት፣ ደጋግሜ ያደርገዋለሁ እዚህ conversation ኣችን ላይ። So ሌሎቹንም ነገሮች ተራና ተርታ ያልናቸውን እንደ ጨዋታ የልጅነት ነገሮች ሁሉ ባህሪያችንን የሚበይኑ አድርገን Yeah, exactly.
እንትኑ አሁን pool አሁን እሷ እንትን አለ። አዎ፣ ልክ ነው።
So define ያደርጉናል ብለህ ነው የምታስበው? እንደ ደራሲም እንደ ባለሙያም ነው፣ የትኛው እንደምትገልጽልኝ አላውቅም።
አዎ፣ እሱ ነው። ሌላው እንግዲህ ሌላው አንጻራዊ advantage ያለኝ እሱ ነው አይደል? ዝም ብሎ ዝም ማለት አሁን በሙያ አየውሽ አላየውሽን ስትወስድ object constancy የምንለው ነገር አለ። ልጆች መቼ ነው አንድ ነገር ባያዩትም አለ ብለው constant ነው ብለው የሚያምኑት የሚለው። ስለዚህ በዛ ላይ ተመርኩዘህ ከዚህ እድሜ በታችና ከዚህ እድሜ በላይ ሲሆኑ ከሌላ ሰው ጋር ያላቸውን ግንኙነት በዚህ መልክ ልታደርገው ይገባል የሚል ምክርም ለመስጠት ሕክምናም ለማድረግ የምትጠቀምበት ነው።
እዛ ጋር ልትሆ ትችላለህ። በቃ እንደዚህ ነው ይሄ ነው ብለህ ተቀበል። ግን ቅድም ወዳልነው ወደ ማስተዋል ምናምን ስመጣ ምንድን ነው እየሆነ ያለው ማለት ልጅ ብትሆን ለልጁ ምን እየሆነ ነው ያለው ማለት ለእኔ ለወላጅም ለሐኪም ለምን በለው የምናየበት angle አለ። ለልጁ ግን ይሄ knowledge የለም ማለት እየሆነ ያለው ነገር እየኖረ ነው እኮ ልጁ። አሁን እሱ ነው ችግሩ ማለት ልጁ እየኖረ ነው ማለት ስንት ዓመት እንደሚኖር ምንም የሚያውቀው ነገር የለውም። በዛ ሰዓት ይሄ በልምዱ ውስጥ ጨዋታ አይደለም ማለት life ነው ለልጁ የሚሆነው። እና ብዙ ነገር ስናይ ሰው ቅድም ያልኩት ማለት ቲያትር ይመስላል አይደለ? ግን እየኖረ ነው ሰው አይደል? አንዳንዴ እዚህ ላይ አንስቼው ከሆነ እርግጠኛ አይደለሁም፣ አንስቼዋለሁ መሰለኝ። ለምሳሌ ማከም ለእኔ ስራዬ ነው አይደል? ሰው ሲመጣ ይታከማል። ለታመመው ሰው ግን ኑሮ ነው ማለት አዎ፣ ታመመ ሰው ኑሮ ነው ማለት በህይወት ውስጥ የገጠመው እክል ነው።
አንስተዋለሁ።
እኔ በዛብኝ ካርድ በዛብኝ የምለው ነገር ለእያንዳንዱ ሰው ህይወቱ ነው፣ ኑሮ ነው። እያንዳንዱ የህይወት ገጠመኝ መስተዋልና መገልበጥ የሚችል ማለት ምንድን ነው ብለህ ካሰብክ ልትገለብጠው አሃ በጣም በሰላም ለመኖር መሰረታዊ ነው የሚሆነው። አንድ ከማንም ጋር ለመኖር ደግሞ በጣም መሰረታዊ ነው የሚሆነው። ምክንያቱም ምንም የሰውን ነገር እንዳትፈርድ ቀድመህና ገልብጠህ እንድታስበው okay እንድትል ያግዛልና እነሱን አረጋለሁ። አልተለመደም፣ ያስደነግጣል እንዳልከው ግን የሚያስፈልገን እሱ ነው።
አዎ እምልህ በተለይ ያ አቅሙ የሌለን ሰዎች የትምህርት አቅሙ ነው የምልህ። ለምሳሌ እንደዚህ አይነት ነገሮች በአስተዳደግ ላይ ሊያመጡ የሚችሉትን ተጽዕኖ ምናምን ለሌለው ሰው ሁሉን ነገር እንድትፈራ ያደርጋል። ዝም ብለህ ከልጅ ጋር የምትጨዋወተው ነገር ምን አይነት impact ያመጣበታል የሚል ፍርሃት። ግን እኔ ደግሞ ከተነሳ አይቀር so ያን ፍርሃት ሰው በምንድን ነው ሊያስወግደው?
እሱ ነው በጣም ጥሩ ነገር ነው ያነሳው።
በተለይ ለወላጆች።
ከፍርሃት በላይ ግን አሁን ወደ ቅድም present ወደ መሆን ማለት ነው አይደል? እንድትፈራው አይደለም የሚፈለገው። የምታደርገው ነገር አንተ ከምታውቀው በላይ ትርጉም እንዳለው እያሰብክ መኖር ሁሌ ስትኖር ማለት ነው። እያንዳንዱ የምናደርገው ነገር ሌላ እኛ ልናቀውም ላናቀውም የምንችል ትርጉም አለው። ስለዚህ ባረኩት የምኖረው በማውቀው ልክ ነው። ግን የማረገው ነገር እኔ የማልቆጣጠረው የማላቀው ውጤት ሊኖረው ይችላል ካልኩ ቢያንስ ከማጥፋት እቆጠባለሁ ማለት ነው። አለ እንትኑን minimum ኡን ማሟላት አይቸግርም። እኔ የማምነው ነገር በህይወት ስንኖር እኛ የምናደርገውን እናውቃለን አይደል? እኔ የማደርገውን ላቅ ይችላል፣ አንተ የምታደርገውን እናውቃለን። ብዙ ሰው የሚያደርገውን ያውቃል። የተወሰነው ሰው ደግሞ ከዛ ውስጥ በዛ ያለው still ሆኖ ለምን እንደሚያደርገውም ያውቃል። ሁለቱ የተለያዩ ነገሮች ናቸው። የምታደርገውን ማወቅ almost ሁሉም ሰው የሚያደርገው ነው። ከዛ ደግሞ የሚያደርገውን ለምን እንደሚያደርገው ማወቅ ሁለተኛው ነው። ሁላችንም የማናውቀው ነገር ግን የምናደርገውንም እያወቅን ለምን እንደምናደርገውም እያወቅን ያደረግነው ነገር ሄዶ ምን እንደሚያደርግ ግን አናውቅም። ሌላ ሰው ጋር ሲደርስ ከኛ ከወጣ በኋላ በእኛ ቁጥጥር ውስጥ አይደለም የሚሆነው። ስለዚህ እያንዳንዷ ማረጋት ነገር የሆነ እኔ የማላውቀው የሚመጣ ነገር አለ ብሎ ማሰብ ይፈልጋል። ይሄ ምንን ይፈጥራል? Present መሆንን ይፈጥራል። ቅድም present መሆን ከባድ ነገር ነው ስንል መኖርን ይፈጥራል። ማለት አሀ የምናገረው ነገር ይሄ ሁሌ ችግር የምንላቸው ነገሮች መለስ ብለህ ስታየው እዚህ ጋር የሚያልቅ ይመስለናል አይደል? እዚህ ጋር ብንጣላ እንደዚህ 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 ብንባባል እዚህ ጋር የሚያልቅ ይመስለናል። ሊሆን አይችልም። አሁን የምንነጋገረው ንግግር ፖድካስት ይወጣል አይደለ? ከዛ የሚሰሙት ሰዎች አሉ። የሚሰሙት ሰዎች ምን እንደሚያደርጋቸው እኮ አናውቅም አይደል? ልናደርግ የምንችለው ነገር ግን ምንድን ነው? በተቻለ መጠን ምን እንደሚያደርጋቸው ስለማናውቅ የቻልነውን ያህል በአቅማችን ልክ ያለውን ያህል እናብራራዋለን። አይ ይሄ ነገር እንደው ላይሆን ይችላል ካልን ደግሞ እናስቀረዋለን። አይደለም የሚሆነው? That's what you do ማለት በ life እንደዛ ነው ልታደርግ የምትችለው ነገር። ከፈራህ ግን ማለት መፍራት አማራጭ አይደለም። ከፈራህ አታረግም ነው ማለት መፍትሄው አለማድረግ ነው የሚሆነው። አለማድረግ ደግሞ ከመኖር ጋር አብሮ የሚሄድ ነገር ማድረግ ግዴታ ነው። ማለት ልጅ ማጫወት ግዴታ ነው። ልጅ መጫወት አለበት። ስታጫውት ግን ጨዋታው ሊፈጥር የሚችል ተጽዕኖ እንዳለ መረዳት አለብህ።
ሊፈጥር የሚችል
እንደዛ ማሰብ ከጀመርክ ትፈልጋለህ አይደለ? ያው የማወቅ ዞሮ ዞሮ ያው የማወቅ ፍላጎትን ይቀሰቅሳል። ልክ እንደዛ ሲሆን ይሄ ጨዋታ ምንድን ነው እንደዚህ ነው እንደሚያደርገው፣ ስለዚህ ጥያቄ ውስጥ ይገባ። ወላጆች መጠየቅ ይጀምራል። ይሄ ነገር እንዴት ነው የሚሆነው? እንደ ታውቃለህ ማለት ነው። More እያወቅህ ትሄዳለህ እና የምንድን ያለማወቅ gap ኡን እየሞላ እየሞላ የመሄድ እድልን ይፈጥራል።
ከኔ ከሙግት የዘለለ ነገር እንዳትጠብቁ። So የገረመኝ አረፍተ ነገር ነው። ሙግት is an end by itself እያልክ ነው።
አዎ፣ እኔ እንደዛ ነው የማምነው። ማለት በጣም ከሚያማርሩኝ አስተሳሰቦች መካከል አንዱ ማስተማር፣ መምከር። አዎ መምከር። እኔ አሁን መምከር ሲባል ግርም ነው የሚለኝ። በቃ እኔ አሁን ስራዬ እንግዲህ አስብ እንዴ።
እሱን እያሰብኩ እኮ ነው።
ማለት የሰው አእምሮ ብሩህ ነው፣ እውነትን ያውቃል፣ ማሰብ መመዘን ይችላል እና አይመከርም ብዬ ነው የማስበው። ለሰው ልታረግለት የምችለው ነገር የማሰብ አቅሙን መጨመር ነው። ስለዚህ አሁን በሕክምናም ቢሆን እኛ ምክር አንመክር ማለት እንደዚህ በእኛ በአእምሮ ሕክምና እንደዚህ ሁን። ብዙ ሰው እንደዛ ይመስላል። እንደዚህ እንትን አንድ ነገር እኮ ብንነግር ማድረግ ያለብኝ አንድ ሁለት ሶስት ብትነግረኝ እኮ እንደዚህ ይሆናል። ህይወት እንደዛ work out አያደርግም፣ እንደዛ ሊመራ አይችልም። ከዚህ ላደርግ የምችለው ነገር የራስን ህይወት እንድትረዳውና የገጠመን ችግር ልትወጣ የምትችልበት ምን ነገሮች ልትመርጥ እንደምትችል ማገዝ ነው የሚሆነው። ያን ደግሞ የምታደርገው በሙግት ነው። ማለት አይ እንደዚህስ ቢሆን፣ አይ እንደዚህስ ቢሆን፣ እንደዚህስ ቢሆን፣ እንደዛስ ቢሆን ስትል ሰው በራሱ ለራሱ የሚሆነውን እውነትና መንገድ ፈልጎ ይዞ እንዲሄድ ማድረግ ይቻላል። አንድ እሱ። ሁለተኛ ማስተማር ስል እንግዲህ ያው መታረም ያለበት ነገር መማር ያለብን ነገሮች አሉ። ማለት አንድ ሲደመር አንድ ሁለት ነው። መማር ያለብን ነገሮች አሉ ብዙ፣ በዛ መልክ ማወቅ ያለብን ነገሮች። መማርና ግን መገልበጥ ይለያያሉ አይደል? አሁን የእኛ ትምህርት በአብዛኛው መገልበጥ ላይ ያተኩራል። ማለት እነግርሃለሁ፣ ትይዘዋለህ፣ ከዛ ከኔ የገለበጥከውን ያህል ታውቃለህ፣ እሱን እጠይቅሃለሁ፣ በዛ ይሄዳል። አንዳንድ ጊዜ ብዙ በትምህርት ለውጥ የማናየው በዛ ምክንያት ይመስለኛል። ማለት እንደዚህ አይነት ትምህርት ፈጠራን አያበረታታም። ሰው እንዲፈጥር አያደርገው፣ ማለት የገለበጠውን እንዲይዝ ያደረገውና እንዲሰራ ያደርገዋል። ለዛ ነው እኮ ስራ ተምሮ ስራ አጥነት በዛ የምንለው፣ ምክንያቱ እሱ ነው። ማለት የተማረው ሰው ያለን ስራ ለመስራት ነው የተማረው፣ ያለን ስራ ለመስራት። ያለው ስራ ካነሰ ሊሰራ አይችልም። እንትኑ essence ኡ እሱ ነው። ማለት በዛ ብዙ ጊዜ በዚህ መልክ ሰው ሲያወራው ስለማላይ ነው። ከዛ የሚያሳዝነኝ ማለት ነው እንደዚህ አድርገህ ያስተማርከውን ሰው ስራ ፍጠር ትለዋለህ። ማለት ስራ እንዲፈጥር አላስተማርከውም፣ ስራ እንዲሰራ ነው ያስተማርከው። በሁለቱ መካከል ልዩነት አለ። የሙግት ጥቅሙ ያ ሁለተኛው ነው። በመገልበጥ ማስተማርና በሙግት መሄድ። ሙግት ሰው እንዲፈጥር ይገፋዋል፣ የግዱ መገፋቱ አይቀርም። ስለዚህ ምንድን ነው የማደርገው፣ እንዴት ነው የሚሆነው፣ ለምንድን ነው የሚሆነው ማለት ሲጀምር ያለበትን የህይወት ሁኔታ እንዲጠይቅና ወደፊት እንዲሄድ ያስገድደዋል። ያም በብዛት ስታስበው አጠቃላይ ፈጠራን ያበረታታል። ለምን ማለት በዘመናዊ ትምህርት ስንት ዓመት፣ 70 ዓመት እንደዚህ እኛ ሀገር 100 ዓመት ምናምን ብለን በከፍተኛ ትምህርት አስቤው 100 ዓመት ብለህ ለምን ማለት በ100 ዓመት እንደ ትንሽ ነገሮች መፍጠር እንዴት ያቅተናል?
100 ዓመት።
ትንሽ መፍትሄዎች ማምጣት እንዴት ያቅተናል? ማለት እንትኑን እንቶ ማለት ቅድም ያልነው የሴራውን ልናነሳ እንችላለን። የሴራ ችግር የሱ ነው አለ። ሴራው ፖለቲካው እንዲህ ስለሆነ ነው ምናምን ስለሆነ ነው እንደዚህ ስለሆነ ነው ምናምን ልንባባል እንችላለን። ግን መለስ ብለን ስናየው እሱ ነው ወይ ወይስ መሰረታዊ በሆነ ሁኔታ በአኗኗራችን ውስጥ ለፈጠራ የሚሆን methodology ዘይቤዎች ምናምን አሉ ነው፣ በትምህርትም በሌላውም በማህበራዊ ኑሮም ብትል። ማለት እድር እኮ አልተለወጠም። ማለት የሚገርም ነገር ነው። ማለት እንትኖች paper ኦች ምናምን አሉ የተጻፉ ትልቅ ጆርናሎች ላይ ምናምን published የሆኑ፣ እንደ በጤና ለምሳሌ እድርን እንደ social insurance scheme፣ አሁን በቃ ጤና ኢንሹራንስ ምናምን እንደዚህ ትልቅ የሚወራለት ነገር እንደዚህ ቢሆኑ ተብሎ የዛሬ ስንት 15 20 ዓመት ላይ የተጻፉ በጣም ጥሩ ከዚህ ሀገር የወጡ paper ኦች አሉ። ከ paper ነት አላለፉም ማለት በቃ አለቀ። ማንም ሰው እስኪ ይሄ ነገር ምክንያቱም ፈጠራ የነበረበት እኮ ዘመን እንደነበረ ነው አይደል የሚያሳይህ። ማህበራዊ ችግሮች አሉ፣ እነሱ እንዴት እንፍታ የሚል ፈጠራ ነበር ማለት ነው። የፈጠራ ውጤት ናቸው እነዚህ ተቋማት፣ እድር ምናምን እንደዚህ እቁብ ምናምን የምትላቸው ማለት ነው። እነሱ ግን ወደ ዘመናዊ ነገር እንዲሻገሩ አለ ማለት እንዳለ አስቀምጠን ባንክ፣ ኢንሹራንስ ምናምን የምንለው እንደዛ ነው ማለት በ parallel ይሄዳሉ። ይሄኛውን foundation የለውም፣ ይሄኛው foundation አለው፣ ወደ ላይ አይሄድም። ስለዚህ እንደዚህ ይሆናል። ሰውና እንትኑ የተለያየ ይሆናል። ስለዚህ ከባንክ የሚበደረው ሰው 15 20 ሰው ሁሌ የሚታወቅ ሰው ይሆናል። መቶ ምናምን ሚሊዮኑ እነሱን የሚያይ ሰው ይሆናል ማለት ነው። ይሄ እንዴት ትለውጠዋል? ልትለውጠው የምትችለው ሙግትን በጣም መሰረታዊ የሆነ የማህበራዊ ክንዋኔ አካል ስታደርገው እና ሰዎች በዚህ ሳይከፋቸው ሲቀር ነው። ማለት ይከፋናል እኮ አሁን ክርክር እኮ ይከፋዋል ሰው። የሆነ ነገር ብሎ አይ ነው ብለህ ነው ካልከው እሱን ነው ሰው በእሱ የመጣህበት ነው ይመስለው በሀሳቡ ሳይሆን። እና ክርክር ሙግት በጣም ያስፈልገናል። እኔ በጣም በዛ አምናለሁኝ። እና
ግን ሙግት ደግሞ በተለይ ሰው ቢከፋው ችግር የለውም። ሙግት ደግሞ የሚከፋው መንግስት አለ እና ልክ ተሟገት ተሟገት ያልከውን ሰው ደግሞ ፍርሃቱም እኮ ነው consequence ኡን ከማሰብ አይመስልም።
አለ። እሱ ልክ ነው። በጣም በእንትን ሳስበው አሁን ሌላ በጣም አሁን በኢትዮጵያ ቢሮክራሲ ውስጥ አሁን እኔ እንግዲህ ቢሮክራትም ሆኜ አውቃለሁ እና በኢትዮጵያ ቢሮክራሲ ውስጥ common የሆነ በጣም የተለመደ practice non decision making ነው፣ አለመወሰን ነው። ምንም ካልወሰንክ ምንም አትሆንም። በሰላም ምንም ተከብረህ ትኖራታለህ። ከስልጣን ስልጣን እየሄድክ አትወስን ብቻ ነው። ውሳኔ እስካልወሰንክ ድረስ ችግር የለብህም።
Safe ነው።
Safe ነው። የወሰንክ ቀን ነው ችግር ውስጥ የምትገባው። የወሰንክ ቀን ሰይፍ ሁሉ ይወጣና ይመጣል። ይሄ በሁለት ምክንያት የሚሆን ይመስለኛል። አንደኛ ማህበረሰብ በጣም ተዋረድ ስለሚበዛው በዛ ተዋረድ ውስጥ ሁለተኛው ነገር ይፈጠራል። ሁለተኛው ምንድን ነው? በመሀል የሚወሰን ሰው ቅድም ያነሳው ችግር ተጋላጭ ነው የሚሆነው። ሁል ጊዜ ተጠፍጣፊ ነው፣ በጥፊ የሚለው ይበዛል ማለት። ስለዚህ የወሰኑ ሰዎች፣ ለመሞገት የሞከሩ ሰዎች የደረሰባቸው ቅጣት ይህንን እንትን ምንድን ነው ስሙ ማህበራዊ ባህሪ ሆኖ እንዳይዘልቅ አድርጎታል። እኔ ራሴ ቅድም እኮ አልኩ፣ እኔ እኮ ፈሪ ነኝ አልኩ። ይሄን አሁን ልከራከርበት እኔ ምን ስም አልኩኝ፣ እኔ ዳዊት የሚለውን አልኩኝ እንጂ ሌላ ነገር አላልኩኝ፣ ልከራከርበት እችላለሁ።
አይ ነው።
ግን ዞሮ ዞሮ መውጣት ግን ይፈልጋል ማለት ከእንትኑ ይሄ ምንድን ነው ማጥ አይደል? ማጥ ውስጥ እኮ ማለት ማጥ ውስጥ ነው ክርክራችን ያለው የምንዳክረው። ከማጥ ውስጥ ለመውጣት የግድ መነጋገር፣ መሟገትና አለመደባደብ ይፈልጋል።
መነጋገር።
ማለት step ኦቹ እነሱ ናቸው። እየተሟገት ሳትደባደብ መሄድ እንዴት ትችላለህ የሚለው። ተስፋ የማደርገው ነገርና ጊዜው ምናልባት እየመጣ ነው የምለው እየተሰለቸ ነው ማለት እንትኑ ይሄ cycle ኡ እየተሰለቸ ነው ማለት ያሳዝናል በጣም። ሁል ጊዜ አንድ አይነት ሆኖ መንግስት ይመጣል፣ የሆነ ነገር ትለዋለህ፣ ከዛ ይኮረኩምሃል፣ ከዛ ዝም ትለዋለህ፣ ይኮረኩምሃል። ሲብስብህ አንዴ ትነሳና አንገቱን ጉሮሮ ላይ ሁሉ ትቆምበታለህ፣ ይሄዳል። ሌላ ይመጣል፣ ትንሽ ያባብልሃል፣ ተመልሶ ያን ያደርጋል፣ እንደዚህ ያደርጋል። ይሄ አሁን ምንድን ነው sustainable አለ ዘላቂ ሊሆን አይችልም። ማለት ዓለም እየሄደ ባለበት ሁኔታ ለመጪው 30 ዓመት እንዲህ ሊሆን አይችልም። የፈለገ መንግስት ይምጣ 30 50 ዓመት ብለህ ብትሄድ ይሄ እውነታ ሊቀጥል የሚችል አይደለም። በራሱ ዓለም ላይ እንደዚህ አይነት ሂደት የመቆየት እድሉ አነስተኛ ነው እየሆነ የሚመጣ። አንድ እሱ። ሁለተኛ ይሄ ሁሉ ችግር የመጣው አንደኛ የተመቸን ስለሆነ ነው። የእኛ ማህበረሰብ የተመቸ ነው እንደዚህ ለመደረግ። የተመቸ የሆነበት ምክንያት ደግሞ ብዙ ሰው የለም እዚህ ላይ ብዙሀን ዝምተኞቹ ምላቸው ማለት ነው። ብዙ ሰው ዝም ብሎ ይኖራል ማለት አንደኛ የተማሩ ሰዎችን ያምናል የእኛ ማህበረሰብ እና እነዚህ የተማሩት ሰዎች ደግሞ በጎ ያደርጋሉ የሚል ጭፍን እምነት አለው። አይጎዱንም የሚል ጭፍን እምነት ስላለው ከእምነት ሁለተኛ እንትን የለው፣ መድረክ የለው። መድረኩ ላይ የወጡ ሰዎች ትንሽ ናቸው። እነዚህ ትንሽ ሰዎች ናቸው ችግር እየፈጠሩ። ወደፊት መድረኩ የግድ እየሰፋ መሄዱ አይቀርም። ማለት ብዙ ሰዎች እየተማሩ ሲሄዱ ከብዙ ሰዎች ከተማሩት ውስጥ ብዙ ደግሞ በዛው እንትኑ ምንድን ነው ፒራሚዱ እየሰፋ እየሰፋ ይመጣና ማህበረሰብ አሁን ባለው ደረጃ ሁሌ አይቀር እንደዚህ ሆኖ አይቀጥልም። አብዛኛው ሰው የሚሞግት የመሆን እድሉ ምንም የማይቀር አይቀሬ ከማይቀሩ ነገሮች ውስጥ ነው የሚሆነው። ያ ሲሆን እንደዚህ በማጥ ውስጥ ሁል ጊዜ እንደዚህ መሽከርከሩ ምናምን ያበቃ ይችላል የሚል በጣም እኔ በጣም በጣም ከልቤ ጽኑ እምነት አለኝ።
ሊያበቃ ይችላል።
እንደዛ እሱ ሲያበቃ ነው አሁን የኛ ሀገር የፖለቲካ የምናምን ችግሮች የሚስተካከሉት። ማለት ህዝብን የሚፈሩ ፖለቲከኞች የሚፈጠሩበት ዘመን ይመጣል እኛ ሀገር ውስጥ፣ ህዝብን የሚፈሩ ማለት እንዴ፣ ምክንያቱም አሁን በግልባጩ ነው አይደለ? ህዝብ ነው ፖለቲከኞችን የሚፈራው። እና እንትን ማለት አስደማሚ እኮ ነገር ነው። ማለት ህዝብ ፖለቲከኞችን ሲፈራ በጣም አስደማሚ ነገር ነው። Shift ግን ማድረጉ አይቀርም ቀስ እያለ ፖለቲከኞች አሁን ለምሳሌ አንድ ፖለቲከኛ ተነስቶ የሆነ ነገር ነው ይሳደባል እንበል፣ ይሳደባል፣ ምንም አይሆንም። በማግስቱ ምንም ትንሽ ሰው ይንጫጫል፣ እንደሰደበን አይደል፣ እንደዚህ ያለን አይደል፣ በቃ እንደው ምናምን። ሰውየው ያውቃል፣ ምንም እንደማይሆን ያውቃል፣ ምንም ምንም እንደማይሆን ያውቃል። ከፈለገ የሚቀጥለው ይሰድበናል። ቀስ ብሎ ጠብቆ ስንረሳው ጠብቆ ይሰድበናል ከፈለገ። ቀጥሎ ግን የሚመጣው ምንድን ነው? ይሄን give it another 5 ዓመት 10 ዓመት ስጠው ይሄንን ይሁን አንድ ወይም ደግሞ እንደዛም ጊዜ ላይፈጅ ይችላል። አጋጣሚ ሊሆን ይችላል የሚፈልገው።
ገባኝ።
አንዱ ሰው አንዱ የተሳደበ ቀን እዛ ሰፈር ያሉ ሰዎች ወጥተው በቃ ዛሬ ስራም አንሄድም፣ ምንም ሌላ ጉዳይ የለንም፣ ይሄን ሰውዬ አጥፉልን ከዚህ አንፈልገውም፣ ጉዱት አይደለም በቃ አንፈልገውም፣ ይሄን ስራ እንዲሰራ አንፈልግም ማለት ይጀምራሉ። ታያለህ፣ ይጀምራል። የጀመሩ ቀን አንዱ ላይ የመጣ ቀን ሁሉም እኩል መፍራት ይጀምራል። አሀ እነዚህ ሰዎች ለካ አሉ እዚህ ላይ፣ ህዝብ ዝም ሲል የሌለ ይመስላል የሚል አለ አይደል? አለ ለካ ህዝብ አለ፣ ለካ ሰው አለ፣ ለካ ይሰማል፣ መስማት ብቻ አይደለም ደግሞ ያደርጋል የሚለው መምጣቱ አይቀርም። ያ እስኪሆን ድረስ ግን የተለመደው እንትን ይቀጥላል።
ይቀጥላል።
ይቀጥላል። ቅድም ያልኩት ከሴራው በታች መሄድ የሚያስፈልገው ወይ በላይ መሄድ የሚያስፈልገው ለዛ ነው። ምንድን ነው ሊሆን የሚችለው ነገር፣ እንዴት ነው የሚሆነው የሚለውን ማሰብ ይፈልጋል።
የገረመኝ በቃ በጣም ፈርተህ ያየሁበት moment ነው ብዬ የማስበው ስለ ርዕዮተ ዓለም እየጻፍክ የጌቶች መሪዎች ርዕዮተ ዓለሙን ያመጡታል፣ እኛ ደግሞ በእነሱ በነገሩን መንገድ እንሰለፋለን ብለህ የንጉሱን ጊዜ የደርግን ጊዜ ፈሪሃ እግዚአብሔር ከዛ ብለህ ፈሪሃ እግዚአብሔር አልከው፣ መንግስትን መፍራት አልከው፣ የደርግን እኩልነት፣ ከዛ በኋላ አድበሰበስከው።
እስካሁን ድረስ ደርሷል።